ጤና ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅ ሽበሺ ነኝ። በዚህ በያዝነው ዓመት በአገራችን አስቸኳይ እርዳታ የሚያስፈልጋቸው ወገኖች ቁጥር ከ8 ሚሊዮን በላይ መሆኑ ተገለጸ። አሃዙን የካቲት 26 ቀን 2011 ዓ.ም ይፋ ያደረገው የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት እንደሆነ ተመልክቷል። ጽሕፈት ቤቱ ባወጣው ሪፖርት መሰረት የካቲት 28 ቀን 2011 ዓ.ም ለኢትዮጵያ ድጋፍ የሚያደርጉ አካላት ለዚህ ዓመት የሚጠበቅባቸው ተሳትፎ በሚዘጋጀው መድረክ ላይ ይፋ እንደሚሆን ተገልጿል። የኢትዮጵያ ብሔራዊ ስጋት ስራ አመራር ኮሚሽን፣ የተመድ የሰብአዊ ጉዳዮች የኢትዮጵያ ቋሚ አስተባባሪና ሌሎችም በሚገኙበት በሚቀርበው ሰነድ መሰረት የድጋፍ ዝርዝርና መጠን ይፋ ይደረጋል መባሉን ሪፖርተር ዘግቧል። የአዲስ አበባ ከተማ አስተዳደር የቤቶች ልማት አስተዳደር ቢሮ ያስገነባቸውና ስራቸው የተጠናቀቀ የጋራ መኖሪያ ቤቶች በዕጣ ለተመዝጋቢዎች እንደሚተላለፉ ተነገረ። እነዚህ 20/80 እና 40/60 በመባል የሚታወቁ የጋራ መኖሪያ ቤቶች የካቲት 27 ቀን 2011 ዓ.ም ዕጣ ይወጣባቸዋል ተብሏል። በሁለቱም የቤቶች ደረጃ በዕጣ የሚሳተፉ ተመዝጋቢዎች መቆጠብ የሚገባቸው የብር መጠን በዝርዝር ተቀምጧል። በሁለቱም ፕሮግራሞች የተመዘገቡ የቤት ፈላጊዎች ቅድሚያ ክፍያቸውን ሳያቋርጡ እስከ ታህሳስ ወር 2011 ዓ.ም ድረስ የቆጠቡ መሆን እንደሚጠበቅባቸው ተመልክቷል። የቤቶች ልማት አስተዳደሩ በ20/80 ፕሮጀክት አሁን ለዕጣ የሚያቀርባቸው ቤቶች ቁጥር 32,653 መሆናቸው ተገልጿል። ለ40/60 የጋራ መኖሪያ ቤቶች የቀረቡት ደግሞ 18,576 እንደሆኑ ተገልጿል። ዘገባው የታምሩ ጽጌ ነው። የአሜሪካ መንግስት ኢትዮጵያ በደህንነት ዘርፉ ላይ እያደረገች ላለው ሪፎርም እገዛ እንደሚያደርግ አስታወቀ። ሰሞኑን ኤርትራንና ኢትዮጵያን በመጎብኘት ላይ የነበሩት የአሜሪካ ኮንግሬስ አባላት የካቲት 25 ቀን 2011 ዓ.ም በሰጡት ጋዜጣዊ መግለጫ የኢትዮጵያ መንግስት ያቀረበው የደህንነቱን ዘርፍ ሪፎርም የማድረግ እገዛ የቴክኒክ ድጋፍ እንደሚያካትት አመልክተዋል። የአሜሪካ ኮንግሬስ አባልና በውጭ ጉዳይ ኮሚቴ የአፍሪካ ጉዳዮች ንዑስ ኮሚቴ ሰብሳቢ ካረን ባስ ለእገዛው ጥያቄ አሜሪካ ፈቃደኛ መሆኗን ተናግረዋል። በኢትዮጵያ የአሜሪካ አምባሳደር ማይክል ሬነር በጉዳዩ ላይ ተጠይቀው በሰጡት ምላሽ ከሁሉም የደህንነት ዘርፍ ተቋማት ጥያቄ እንደደረሳቸው በማስታወቅ በሁሉም መስኮች ድጋፍ የምናደርግባቸውን አማራጮች እያየን ነው ማለታቸውን ብሩክ አብዱ ዘግቧል። በአገራችን የሚገኙ ሕግ አስከባሪ አካላት መታጠቅ የሚገባቸውን የመሳሪያ አይነት የሚወስን ረቂቅ ሕግ ተዘጋጅቶ በባለድርሻ አካላት ውይይት እየተካሄደበት መሆኑ ታወቀ። ረቂቅ ሕጉ ከመከላከያ ሰራዊት አባላት በስተቀር ሌሎች በክልል መንግስታትና በፌዴራል መንግስታት የተደራጁ ሕግ አስከባሪ አካላት መታጠቅ የሚገባቸውን ወይም የሚችሉትን የጦር መሳሪያ አይነት ይወስናል ተብሏል። ሪፖርተር አገኘሁ ያለው ረቂቅ የሕግ ሰነድ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የጦር መሳሪያ ቁጥጥር አዋጅ የሚል ስያሜ አለው። የአገርንና የሕዝብን ሰላምና ጸጥታ ለማስጠበቅ፣ የዜጎችንና የሕዝቦችን መብትና ደህንነት ለማስከበር የጦር መሳሪያ ቁጥጥር አስፈላጊ መሆኑን በመገንዘብ ረቂቁ መዘጋጀቱን የሰነዱ መግቢያ እንደሚያስገነዝብ ዮሐንስ አንበርብር ዘግቧል። የአዲስ አበባ ከተማ አስተዳደር ሰራተኛና ማህበራዊ ጉዳይ ቢሮ በየክፍለ ከተማው ከሕግ ውጭ ተንቀሳቅሰዋል ባላቸው አሰሪና ሰራተኛ አገናኝ ኤጀንሲዎች ላይ እርምጃ መውሰዱን አስታወቀ። የቢሮው ኃላፊ ወይዘሮ አለምፀሐይ ጳውሎስ እንዳመለከቱት 239 አሰሪና ሰራተኛ አገናኝ ኤጀንሲዎች ላይ የእገዳና የእሸጋ እርምጃ ተወስዷል። 150ዎቹ የእገዳና የእሸጋ፣ 89 ኤጀንሲዎች ላይ ደግሞ የእገዳ እርምጃ እንደተወሰደ የቢሮው ኃላፊ ተናግረዋል። የኤጀንሲውን የህገወጥ ተግባር ደረጃና አይነት በዝርዝር ያስቀመጡት ወይዘሮ አለም ፀሐይ ከስራ ፈላጊዎች ገንዘብ መቀበል፣ የብቃት ማረጋገጫ ፈቃድ ሳይኖራቸው መስራት፣ ፍቃድ ባወጡበት ቦታና አድራሻ አለመገኘትና የመሳሰሉት ተግባሮች ለእርምጃው በምክንያትነት ኃላፊዋ መዘርዘራቸውን ታደሰ ገብረ ማርያም ዘግቧል። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።